ሰላም ለእናንተ ይሁን። ይህን ቪዲዮ ከተለያየ ቦታ ሆናችሁ ለምታዳምጡ ሁሉ ሰላማችሁ በያላችሁበት ይብዛ። ተመልሳችሁ ለማየት የመጣችሁ በዚህ ሰዓት ላመሰግናችሁ እወዳለሁኝ። ለዚህ ቻናል ለመጀመሪያ ጊዜ የምትከታተሉ ደግሞ ሩሃማ እባላለሁኝ። ሁል ጊዜ በእጄ የገባውን ለእናንተ ይጠቅማል ያልኩትን ማንኛውንም ነገር review አደርግላችኋለሁኝ። እንደገና ደግሞ የማይጠቅም ሰዎች ባይገዙት ወይም ደግሞ ሰዎች ከዚህ እውቀት ጋር ቢገዙት ብዬ ደግሞ የማስባቸውን ነገሮች አካፍላችኋለሁኝ። ዛሬ ከ title ኡ እንደምታነቡት የምታዩትን electrolyte powder ይህንን ነው review ማድረግላችሁ። ምንድን ነው ጥቅሙ፣ እንዴት ስንጠቀመው፣ ለማስ ለነማን ለነማንስ ይሆናል የሚለውን ካለኝ ከተጠቀምኩበት experience ላካፍላችሁ እወዳለሁኝ። ከኔ ጋር ቆዩ። በድጋሚ ተመልሼ መጥቻለሁኝ። ያው ብዙ ጊዜ በ fasting በማድረግበት ጊዜ ላይ በጣም ደጋግሜ repeat አድርጌ የተናገርኩት ነገር አለና እሱም electrolyte powder ነው። So ለነማ ለነማ እንጠቀመው፣ ምንድን ነው ነገርየውስ? ይህንን ትንሽ አብራራላችኋለሁኝ። እኔ ከተጠቀምኩበት ጥቅም አንጻር ምን ያህል ረድቶኛል፣ ምን ያህል ጠቅሞኛል የሚለውን ነው የምገልጽላችሁ። So electrolyte powder ማለት ይህንን ይመስላል። ከተወሰነ ቪዲዮ በኋላ እንዴት አድርጌ mix እንደማደርገው አሳያችኋለሁ። በመጀመሪያ ደረጃ ይህንን ሁለቱንም ሁለት አይነት flavor ነው እስካሁን ባላቸው ያላቸው። ይሄኛው የ orange flavor አለ፣ natural flavor ነው። እንደገና ደግሞ lemon እና raspberry flavor አለ። So የትኛውን ልምረጥ ለምትሉት እናንተ የወደዳችሁትን፣ እኔ lemon flavor ኡን ወድጀዋለሁኝ ከ raspberry ጋር ያለውን። Orange flavor የሚወድ ሰው ደግሞ ያው ምርጫውን ለእናንተ ትቻለሁኝ። Taste ኡ similar ነው። ትንሽ እንዳልኩት የ lemon እና የ orange taste አለው በመሀል፣ ግን የሆነ ቃናው ስኳርነት የሆነ powder ነት የማለቱ ነገር ተመሳሳይነት በሁለቱም መካከል አለ። So እናንተ ናችሁ የምትመርጡት ማለት ነው። So ምን ምን አለው የሚለውን ላንብብላችሁ። በውስጡ ካልሽየም አለው፣ ማግኒዥየም አለው፣ ክሎራይድ አለው፣ ሶዲየም አለው፣ ፖታሽየም አለው በውስጡ እና ሚነራል ነው። So ይህንን እነማን ናቸው መውሰድ ያለባቸው የሚለውን እኔ ከብዙ review አንብቤ ያለሁኝ፣ እንደገና ደግሞ ራሱ website ኡም ላይ ገብቼ check አድርጌ ያለሁኝ እና ለነማን ለነማን ይጠቅማል የሚለውን እነግራችኋለሁኝ። እኔ የተጠቀምኩበት ምክንያት፣ ዋና ልገዛ የፈለግኩበት ምክንያት እንደምታውቁት ወይም ደግሞ ያለፉትን ቻናሎቼን ካያችሁ የ7 ቀን water fasting አድርጌ ነበር እና በዛ water fasting ጊዜ ይሄንን ነበር የተጠቀምኩትኝ። So ለማን ለማን ለሚለው የውሃ ጾም ለምትጾሙ ሰዎች አንደኛ፣ ሁለተኛ ደግሞ excessive የሆነ exercise የምታረጉ እና sweat የምታረጉ ሰዎች ለእናንተ ደግሞ ሁለተኛ ይጠቅማል። ሶስተኛ ደግሞ energy ለምትፈልጉ ሰዎች፣ ምንም አይነት energy የለኝም፣ አይሰማኝም፣ የሆነ energy በጣም low ነው፣ I get so weak፣ ቶሎ ይደክመኛል ለምትሉ በቀን አንድ scoop እስከ ሶስት scoop መጠቀም ትችላላችሁ በቀን ውስጥ ማለት ነው። እና ሶስተኛ በጣም energy ለምትፈልጉ ሰዎች በጣም ትልቅ ጥቅም አለው። ለእንደናንተ አይነት ሰዎች በጣም highly recommend አደርጋለሁኝ። ለሶስት አይነት ሰዎች።
አራተኛ ደግሞ ተጨማሪ ለምሳሌ diet የምታደርጉ ሰዎች፣ ketogenic diet ወይም ketogenic intermittent fasting የምታደርጉ ሰዎች፣ intermittent fasting እና እንደገና አንድ ላይ ketogenic ን አንድ ላይ የምታደርጉ ሰዎች ካላችሁ ይህንን highly ነው recommend የማደርገው። እኔ በህይወቴ ዘመን ማለት ነው፣ by the way፣ ማንም ሰው ይሄንን እንድሰራ review እንዳደርግ ተከፍሎኝ ወይም ደግሞ የሆነ ክምሽን ምናምን አግኝቼ አይደለም። ለራሴ የጠቀመኝን ለእናንተ ይጠቅማል ብዬ የማስበውን በጣም honest የሆነ review ነው ይዤላችሁ የምመጣው። So ያለምንም exaggeration ነው የማወራው። ብዙ ጊዜ ጾም ስጾም ከ3 ቀን የውሃ ጾም ስጾም ከ3 ቀን በላይ ሄጄ አላቅም። ቶሎ dizzy ያደርገኛል፣ ይደክመኛል። ይሄ ነው የማልለው ድካም ውስጥ ይገባል። ከዛም የተነሳ በሶስተኛው ቀን ውስጥ ለማቆም እገደዳለሁ። ለመጀመሪያ ጊዜ በቀን ይህንን አንድ scoop አደርጋለሁኝ በውሃዬ ውስጥ። ከዛ በኋላ እሱን በ16 አውንስ ውሃ ውስጥ አንድ scoop ነው የሚለው፣ እንደዛ አድርጌ ጠዋት ጠዋት እጠጣለሁኝ። ከዛ በኋላ ሙሉ ቀን ማለት ነው ምንም አይነት dizziness የለም፣ ምንም አይነት tired ስሜት አልተሰማኝም። ከዛም የተነሳ ከ3 ቀን አልፌ ለ7 ቀን ለመሄድ ችያለሁ ማለት ነው በዚህ ሚነራሎችን በመጠቀም። ስለዚህ ጾም የምንጾም፣ water fasting የምናደርግ ሰዎች ካለን፣ በጣም exercise የምንሰራ ሰዎች ካለን፣ በጣም exercise ን ባንሰራ በጣም ብዙ ላብ የሚያልበን ሰዎች ካለን፣ እንደገና ደግሞ diet ላይ ሆነን በጣም ምግባችን ውስን የሆነ ሰዎች ካለን፣ ሁል ጊዜ ከውስጣችን የሚኔራል እጥረቶች ሊኖሩ ስለሚችሉ ይህንን ነገር ተጨማሪ አንድ scoop አድርገን ብንጠቀምበት ብዙ support ያደርገናል። ቅድም እንዳልኩት ማለት ነው፣ እነ ካልሲየምን፣ ፖታሲየም፣ ሌሎች ሌሎችንም የጠቀስኳቸው ክሎራይድ፣ ሶዲየምም አሉ ማለት ነው። ሌላው አንድ በጣም point ማድረግ የምፈልገው እዚህ ጋራ sodium 10 mg ይላል፣ 10 milligram ማለት ነው። I don't know if you can see it ግን let me see if I can focus ማድረግ አልቻልኩም፣ ግን ላዩ ላይ ያለው ወደ 10 ሚሊግራም ነው። በሳይንሱ ወይም በጥናቱ ደግሞ አንድ ሰው በቀን ውስጥ በ24 ሰዓት ውስጥ 2300 ሚሊግራም salt ሰውነቱ እንደሚያስፈልግ ይናገራል። ስለዚህ highly aware እንድንሆን የሚያስፈልገው ይህንን ስንጠቀም፣ አንዳንድ ሰዎች ይሄ ሶዲየም ስላለው ሶዲየም የሚተካ እንዳይመስላችሁ ማለት ነው። በቂ አይደለም። ተጨማሪ 2290 ሚሊግራም፣ ያ ማለት ደግሞ ከ1 እስከ 2 tablespoon salt ያስፈልገናል፣ ጨው ያስፈልገናል በቀን ውስጥ ማለት ነው። So አንዳንድ ጊዜ እኔ ምን አደርጋለሁኝ? ምንም ምግብ የመብላት ሀሳቡ ከሌለኝ ይህንን መውሰድ በምፈልግበት ጊዜ ይህንን እጠጣለሁኝ። ግን በትልቅ ጀሪካን እዚህ ውስጥ አለኝ። ለምሳሌ በእንደነዚህ ጀሪካን ውስጥ Himalayan salt አለ እና Himalayan salt እዚህ ውስጥ 1 ወይም 2 tablespoon አደርግና በቃ ሙሉ ቀን እሱን ስጠጣ እውላለሁ ማለት ነው። So የ sodium ም deficiency አንሆንም። በእርግጥ አሜሪካ ብዙ የምንኖር ሰዎች ብዙ ለጨውና ለጨው በተለይ ተጋላጭ የሆንን ሰዎች ነን። Everywhere ጨው ስላለ ማለት ነው። ግን diet ላይ ላለን ሰዎች፣ በተለይ ደግሞ fast ለምናደርግ ሰዎች፣ እንደዚህ ቅድም እንዳልኩት excessive የሆነ workout exercise ን በመስራት ብዙ የሚያልበን ሰዎች እነዚህን ነገሮች ብናደርግ more ተጠቃሚ እንሆናለን ማለት ነው። በሚቀጥለው ቪዲዮ ይሄ 16 አውንስ ውሃ ነው የሚለው፣ እኔ ግን በ4 አውንስ ውሃ ወይም በ3 አውንስ ውሃ በሚሆን እንዴት አድርጌ ሁለቱን እንደምቀላቅለው አሳያችኋለሁኝ። ይሄ ሌላ ያልተከፈተ አለኝ፣ የተከፈተም አለኝ፣ ያልተከፈተም አለኝ። So ያልተከፈተውን ምን እንደሚመስል በዚሁ አጋጣሚ ከፍቼ ያሳያችኋለሁ ማለት ነው። ትንሽ ሌላው downside Downside ሳይሆን ተጠንቀቁ የምለው ነገር ምንድን ነው? ስትከፍቱት እንደ ሽታ አለው። የሆነ ስኳር ዝም ብሎ ባፋችሁ ውስጥ ሲገባ፣ ድቅቅ ያለ ስኳር ባፋችን ውስጥ ሲገባ የሆነ ባፍንጫችን የምንስበው ስሜት እንዳለ ልክ እንደዛ እንደ አመድ የመብነን፣ ትንሽ እጃችንም ላይ ኖሮ የሆነ ጥቁር በተለይ ልብስ ለብሰን ካለን ወዲያው የማቆሸሽ ባህሪ ያለው እና እሱን just wash ማድረግ ይኖርብናል። የሆነ ስናረገው እንዲህ አርገን አንክፈተው፣ shake አርገን አንክፈተው፣ የሆነ የመብነን ነገር ስላለው ማለት ነው። ስለዚህ ሁለቱን mix አርጌ አሳያችኋለሁኝ። እናንተ any ጥያቄ ካላችሁ፣ በዚህ ላይ በተመለከተ any ጥያቄ ካላችሁ let me know፣ comment ኡ ላይ ጻፉልኝ፣ እመልሳለሁ። በዚህ ላይ በተመለከተ ማለት ነው። እኔን ጠቅሞኛል። እኔ በጣም ወድጀዋለሁኝ። ሌሎችም ይኖራሉ። ይሄኛው በ Dr. Berg የተሰራ ነው። እንደምታዩት እዚህ ጋራ የእሱ ምልክት አለበት። YouTube ላይ ብትገቡ ብዙ ራሱ review ያደረገው፣ ሌሎች ሰዎች review ያደረጉትን ታገኛላችሁ። በሌላ brand ም Costco ውስጥ አይቻለሁኝ። More ይሄንን እንደወደው ያደረገኝ ፖታሽየም እና ሶዲየም የምፈልገውን መጠን ከሌሎች size በተሻለ ይዟል። Recommend አረጋለሁ። በተለይ ጾም ላይ ላላችሁ ሰዎች በጣም ነው appreciate የምታደርጉት በኋላ ለዚህ information ማለት ነው። So በሚቀጥለው ላይ እንዴት እንደምሰራው አሳያችኋለሁ። ያው simple እንዴት እንደምቀላቅለው ማለት ነው። አብራችሁኝ ተከታተሉ። ያው ሁሌ እንደምለው ለ comment ኣችሁ በጣም value እሰጣለሁኝ። Comment ኣችሁን አነባለሁኝ። እኔ በቪዲዮ ሰርቸዋለሁኝ። እናንተ ደግሞ ይህንን የተጠቀማችሁ ሰዎች ካላችሁ የእናንተ review ደግሞ ሌሎች ሰዎችን ይረዳል እና ብትጽፉልኝ ከታች ሌሎች ሰዎች የእናንተን ያነባሉ። የኔን እንደሚያዩት ሁሉ የእናንተ ሁለተኛ ተጨማሪ review ነው። በእናንተ ጋር ያያችሁት side effects አለ ወይ? በእኔ ዘንድ ምንም እስካሁን ከተጠቀምኩት probably ወደ 2 ወር ይሆነኛል። ከጾም በፊት ጀምሮ እጠቀመው ነበረ፣ ወድጀዋለሁኝ። እናንተ ያላችሁን አስተያየት ጻፉልኝ። ከየት እንደገዛሁት ከታች description ኑ ላይ አደርግላችኋለሁኝ። ከዚህ ጋራ ይሄንን ስገዛው ወደ አራት ነው አምስት ነው የገዛሁትኝ እና በዛ ምክንያት አብሮ የመጣ የ free እንትን ነበረው፣ shake ማድረጊያ barrel ማለት ነው። እና አሁን በአጠገቤ የለም፣ ግን እስቲ ማግኘት ከቻልኩኝ አንድ ጊዜ ሮጬ ይዤው መጣሁኝ። ይህንን ይመስላል፣ drberg.com የሚል። ይሄኛውን ወደ 24 oz ላይ ይታያችሁ ይችላል፣ ግን ወደ 24 oz የሚሆን shake ማድረጊያ መበጥበጫውን አብረው ነው በነፃ የላኩልኝ። ይሄ ነገር ከሌላችሁ እናንተ simply ከተለያየ ቦታ ከ Walmart ም ከ Ross ም ከተለያየ ቦታ pick ማድረግ ትችላላችሁ ማለት ነው። አሁን እንዴት mix እንደማደርገው አሳያችኋለሁ ማለት ነው። Taste ኡንም እቀምሰዋለሁ። Already ብዙ ጊዜ ጠጥቼዋለሁኝ። የሆነ ከጤና አንጻር የምትጠጡት ነው። ብዙም በጣም የሚያስጠላው ይሄ ይቅርብኝ የምትሉት የሚደብር አይነት taste የለውም። Hopefully ትወዱታላችሁ ብዬ አስባለሁኝ። ይሄ review የተወሰነ ሰዎችን ይጠቅማል ብዬ ስላሰብኩ ነው share ያደረኩትኝ። ወደሚቀጥለው ቪዲዮ እንሄዳለን። እሺ፣ እዚህ ጋራ ይሄኛው already የተከፈተ electrolyte powder ነው። በ raspberry እና lemon ነው። Already ከፍቼዋለሁኝ። Just ለማሳየት ያህል ነው። ይህን ያህል ተጠቅሜያለሁኝ ከዚህ ላይ። ከሌላ ደግሞ ይሄንን ከ orange flavor የተጠቀምኩት አለ። የዚህኑ ያህል size ይሆናል የተጠቀምኩት። So let me እስቲ እዚህ ጋር ይሄንን ላድርግ። አንድ scoop ቅድም እንዳልኩት በጣም ነው የሚበነው። ሳታውቁት ወደ አፍንጫችሁ ወደ አፋችሁ የሚሄድ ነገር አለው። So ይህንን አንድ scoop በዚህኛው ላይ አደርጋለሁኝ። Usually በጣም easy ነው dissolve ለማድረግ፣ ግን ምናልባት shake ማድረጊያ ሊያስፈልገን ይችላል። Shake ማድረጊያ bottle ይህም በዚህ ጋር አደርገዋለሁ። አዲስ ሲመጣ አንድ ያስተዋልኩት ነገር ብዙ ጊዜ እንዲህ አይነት ላስቲክ ያላቸው፣ እንደዚህ ዙሪያቸውን ላስቲክ ያሉ ነገሮች ሲመጡ ብዙ ጊዜ ቅርጽ አላቸው፣ የት ቦታ ሄደን መቁረጥ እንደሚገባን። እና በዚህ ላይ አላገኘሁም። የትም ቦታ ሄጄ መቁረጥ የምችልበትን የሆነ ነጠብጣብ ነገር አላገኘሁም። So ዝም ብዬ በጥፍሬ ነው የቆረጥኩትኝ። እስኪ ከባድ አይደለም probably። Okay, so ላስቲኩን ከላጥነው በኋላ ይሄንን ከፍተነው ውስጡ ሌላ እንደገና ተለጥፎ አብሮ የመጣበት አለ። እንደዚህ ማለት ነው። ብትን ብሎ እንዳይወድቅ የሚረዳው ነው። Plus ብዙ ኬሚካል እንደዚህ bug የሆኑ ነገሮች ምናምን፣ sorry፣ ኬሚካል አልኩኝ፣ bug ነገሮች እንዳይገቡ support ያደርገዋል። ከላይ ያለውን ወረቀቱን ስንልጠው ተጨማሪ ውስጡ እንደዚህ አይነት ነገር አለው። እሱን ማውጣት እንዳንረሳ። ይሄኛው የ orange natural taste ያለው ነው። እኔ እየተጠቀምኩ ያለሁትን ቅድም እንዳልኳችሁ በጣም ትንሽ እንትኑ scooper ኡ በጣም small ነው። እኔ እንደዚህ ትንሽ አላየሁም። በጣም ትንሽ ነው። So ይሄንን የ orange flavor ኡ ማለት ነው። Just color ኡንም ልዩነቱን እንድታዩት በሚል ነው። ምርጫው የእናንተ ነው። ምንድን ነው የምትወዱት? Orange flavor ነው የምትወዱት ወይስ lemon flavor ነው የሚለውን እናንተ ናችሁ የምትነግሩኝ። ይሄኛው የ lemon እና raspberry ነው። ልክ የምትጠጡበት እቃ ላይ ከተወሰነ በኋላ ካስቀመጣችሁት በኋላ እንትን የማለት ነገር አለው። ቶሎ እንደ ይሄ ዱቄት ነገሩ የመርጋት ነገር አለው። እሱን wash ማድረግ ያስፈልጋችኋል። Like ዝም ብላችሁ ከምትጠጡት shake ብታረጉት ከተወሰነ ጊዜ ካስቀመጣችሁት በኋላ ማለት ነው። አሁን በማንኪያ ወይም በሹካ ስላማሰልኩት ይሆናል እንደዚህ የሆነው። ግን normally በ shake የምታደርጉ ከሆነ እንደዚህ አድርጋችሁ 16፣ ያለው ነው ከታያችሁ ግን 16 አውንስ ውሃ ላይ አድርጌ I think more በዚህ የተሻለ ይቀላል ይመስለኛል ለመበጥበጥ። ይህንን አድርጌበታለሁ ለእናንተ ለማሳየት ነው። Of course በቀን ውስጥ እስከ ሶስት መጠጣት ትችላላችሁ፣ ቅድም እንዳልኩት። So አንዱን አድርገን shaker bottle ካለን በዚህ ውስጥ እንደዚህ አድርገን shake ማድረግ እንችላለን። በቃ ከዛ በኋላ ይህንን መጠጣት ነው። በጣም አሪፍ flavor ነው ያለው። የኔ ምርጫ lemon ስለምወድ lemon ነው ያደረኩትኝ። So የእናንተ ደግሞ የተለየ ሊሆን ይችላል። ምርጫውን ለእናንተ ቅድም እንዳልኩት ትቻለው። ትልቁ ነገር የሁለቱም አላማ አንድ አይነት አላማ ነው። Target ኣቸው አንድ አይነት ነው። So በዚሁ አጋጣሚ የምትሉኝ ነገር ካለ ደስ ይለኛል። Hopefully እንደጠቀማችሁ ተስፋ አደርጋለሁኝ። ልዩነታቸው ይሄንን ይመስላል። በ color wise፣ በ color ደረጃ ስታዩት probably the same ነው የሚመስሉት። ብርጭቆ ላይ እንደምታዩት more lemon flavor ኡ እንደ orange ኡ more ትንሽ ደመቅ ያለ አይደለም። Well, ይህንን ይመስላል። ስለተከታተላችሁ አመሰግናለሁኝ። ያላችሁን አስተያየት let me know።
ይህንን enjoy እያረኩኝ ቪዲዮን በዚህ ጨርሳለሁኝ። Thank you።